ወደ DV 2024 ሎተሪ ወደሚል browser ኣችን ላይ እንጽፍና እንሄዳለን ወደዛ። ከዛ ከሄድን በኋላ የመጀመሪያ የሚመጣልን Electronic Diversity Visa Program፣ ከዛ ደግሞ እንደምታዩት dvprogram.state.gov የሚለው እሱ ብቻ ነው official website ኣቸው። ከዛ ውጭ ባለው website እንትን አትበሉ፣ እሱን ትነካላችሁ። ከዛ በኋላ እዚህ ጋር instruction ኦችን ማንበብ ትችላላችሁ። እዚህ ጋር instruction ኑን በዚህ ጋር download ታደርጉታላችሁ በእንግሊዝኛ። Unofficial የሆኑ translation ኦችም አሉ ከታች። እዚህ ጋር እኛ የእንግሊዝኛውን ነው የምንፈልግ። ስለዚህ እኔ ከዚህ በፊት download ስላደረኩት ነው እንደዚህ የጠየቀኝ። ከዛ እንከፍተዋለን ማለት ነው። ከዛ እዚህ ጋር እንደምታዩት ይገልጽላችኋል የትኛው ሀገር ላይ ያሉ ሰዎች እንዴት apply ማድረግ እንደሚችሉ። እዚህ ጋር ኤዥያ ላይ፣ አፍሪካ ላይ፣ Europe ላይ እንዲሁም North America እና ሌሎችም apply ማድረግ የሚቻሉትን ይገልጻል። እዚህ ጋር ይዘረዝራቸዋል። እዚህ ላይ ከሌለ apply ማድረግ አይችሉም። Apply የሚችሉበትም ሁኔታ ማድረግ የሚችሉበትም ሁኔታ አለ። እሱንም ደግሞ ኋላ ላይ ስንደርስ አሳያችኋለሁ። ከዛ እዚህ ጋር የፎቶ example አለ። ምን ምን አይነት ፎቶዎች መጠቀም እንዳለባችሁ እዚህ ጋር ይነግራችኋል። Glass ሊኖር አይገባም። Size እና position ይሄ ትክክል ነው፣ አሪፍ ነው። ነገር ግን አሁን ይሄ ከ head ኡ ወይም ደግሞ ወደዚህ ወጣ ያለ ነው። ስለዚህ አይሆንም። ሌላ resolution ደግሞ እዚህ ጋር ለምሳሌ ይሄ ይሆናል። ነገር ግን ይሄ አይሆንም ማለት ነው። የሆነ ትንሽ ችግር አለበት እዚህ ጋር። ሌላ ደግሞ digital alteration በ Photoshop ምናምን edit የሚደረግ ከሆነ እንደዚህ curve እንደዚህ መኖር የለበትም። የሰውየው አካል ወይም የሴትየቱ አካል ሙሉ ለሙሉ መታየት አለበት። ፊታቸው፣ የፊት ቅርጻቸው። አሁን ይሄ ችግር የለውም፣ edit የተደረገ ነው። ነገር ግን ሙሉ ለሙሉ ያን ሰው ማየት ስለሚቻል ማለት ነው። Pose ወይም ደግሞ expression ያው እንደዚህ ፊት ለፊት ነው ቀጥ ማለት ያለባቸው። እንደዚህ ሰውዬ ዝቅ ማለት የለባቸውም። እንዲሁም እንደዚህ ሰውዬ ደግሞ ወደ ጎን ማለት የለባቸውም። ይህችን በተመሳሳይ ራሷ ትንሽ እጥፍ ብሏል፣ መሆን አይቻልም። እንዲሁም ደግሞ extra የሆኑ ነገሮች ለምሳሌ ከሃይማኖት ውጭ የሆኑ ነገሮች ለምሳሌ ልክ እንደ hat ምናምን ራስ ላይ ማድረግ አይቻልም። ግን ሂጃብ ምናምን ማድረግ ይቻላል። ነገር ግን በሚደረግበት ጊዜ ሙሉ ለሙሉ መሸፈን የለበትም ፊትን ማለት ነው። አብዛኛው የፊት ክፍል መታየት አለበት። ሌላ background ኡ ደግሞ white ወይም ደግሞ off white ነው መሆን የሚችል እንጂ blue ማድረግ አይችሉም። እንዲሁም ደግሞ ሌላ ሰው ከጀርባ ሊሆን አይችልም ማለት ነው። ስለ ህፃናት ደግሞ በምናወራበት ጊዜ ህፃናትን በምታስገቡበት ጊዜ ደግሞ አልጋ ላይ ታስተኟቸውና ነጭ ነገር አነጥፋችሁ ከዛ ፎቶ ታነሳላችሁ ማለት ነው። እንደዛ ነው የሚሆን። ወይም ደግሞ መኪና ላይ ሊሆን ይችላል። ከመኪና ጀርባ ነጭ ነገር አድርጋችሁ ማንሳት ይቻላል። በቃ basically እንደዚህ ነው መሆን ያለበት። ስለዚህ አሁን ወደ entry ው እንገባለን ማለት ነው። እና አንድ ደግሞ ልብ ማለት ያለባችሁ ነገር ከአንድ በላይ entry አታስገቡ። ከአንድ በላይ entry ካስገባችሁ disqualify ስለሚያደርጋችሁ ማለት ነው። እዚህ ጋር ይህንን የሚጠይቃችሁን የሚመጣላችሁ ለእናንተ ሌላ ነው ሊመጣላችሁ የሚችል፣ እሱን ታስገባላችሁ። Artificial intelligence አለመሆናችሁን check ለማድረግ ነው የሚጠቀምበት። ከዚህ ጋር part one ላይ last name family name የሚለው በኢትዮጵያ surname ነው። ስለዚህ አሁን ለምሳሌ አንድ ሰው surname ማን ሊሆን ይችላል? ጄክ ሊሆን ይችላል። የመጀመሪያ ስም ደግሞ ለምሳሌ ጆን ዶ። ስለዚህ አሁን እዚህ ጋር የራሳችሁን ስም ጽፋላችሁ። እዚህ ጋር ደግሞ የ middle name የሚለው የአባታችሁን ስም ነው። እዚህ ጋር ደግሞ last name family name የሚለው ደግሞ እሱ surname ወይም ደግሞ የአያት ስም ነው። እሱን ጽፋላችሁ። ከዛ እዚህ ጋር male አልኩት። ከዛ የተወለደበት በኢትዮጵያ ልታስገቡ ትችላላችሁ። በኢትዮጵያ ካስገባችሁት በኋላ እንትን ካለፋችሁ ወይም ከተመረጣችሁ ሊረዷችሁ ይችላል። ምክንያቱም ኢትዮጵያ የምትጠቀመው የራሷን የሆነ calendar ስለሆነ ማለት ነው። ነገር ግን ብዙ ስህተት የሚኖር ከሆነ ከአንድ በላይ data ለማስገባት ያደረጋችሁት attempt ስለሚመስላቸው የራሳቸው የሆነ የማወቂያ ዘዴ ስላላቸው disqualify ሊያደርጓችሁ ይችላሉ ሁለቱንም። ስለዚህ ያው ከቻላችሁ በውጮች አድርጉት። በውጮች የኢትዮጵያውን መቀየር የሚከብዳችሁ ከሆነ እዚህ ጋር ከታች ከ description ላይ link ኡን አስቀምጥላችኋለሁ። Ethiopian calendar ወደ እንትን የሚቀይር፣ ወደ ውጮች calendar የሚቀይር። ለምሳሌ አንድ ሰው በ2000 ስንት ተወለደ እንበል፣ በ2001 ተወለደ እንበል። ከዛ በጥቅምት 2 ማለት በጥቅምት በሰባተኛው በስምንተኛው ቀን እናድርገው። ከዛ convert date እለዋለሁ። ከዚህ እዚህ ጋር ይነግረኛል በውጮች ማለት ነው። Saturday October 18 2008 ብሎ ማለት ነው። 2008 ላለው ከዛ day ኡ ደግሞ 08 ነው። ስለዚህ ጋር 10 ብዬ ጽፋለሁ። አብዛኛውን ጊዜ ደግሞ እኛ የለመድነው ኢትዮጵያውያን መጀመሪያ ቀን፣ ከዛ month፣ ከዛ year ነው። ነገር ግን እዚህ ጋር መጀመሪያ የምታስገቡ ወሩን ነው። ከዛ በኋላ day ኡን ነው። ከዛ ደግሞ year ኡ ይቀጥላል ማለት ነው። ከዛ እዚህ ጋር city where you were born ይላል። የተወለዳችሁበት ከተማ፣ ለምሳሌ እናንተ አዲስ አበባ ነው የተወለዳችሁ እንበል። ስለዚህ አዲስ አበባ ላችሁት። ከዛ country ደግሞ ኢትዮጵያ ትሉታላችሁ ማለት ነው። ከዛ ደግሞ በአንዳንድ case ኦች ለምሳሌ የሆነ ሀገር eligible አይደለም እንበል። ይህ ሀገር ለ DV lottery eligible አይደለም። ነገር ግን spouse ኡ ወይም spouse ዋ የሆነ የለም ባለቤቷ ወይም ደግሞ የእሱ ባለቤት እንትን ከሆነች፣ eligible ከሆነ country ካለች እሷን በማስገባት እንትን ሊወጣለት ይችላል። ስለዚህ አሁን በዛ case ሌላ ነው የሚለው። በዚህ case ግን አሁን ለምሳሌ ሰውየው eligible ከሆነ country ለምሳሌ ልክ እንደ ኢትዮጵያ ከሆነ yes ይላል። ደግሞ eligible ካልሆነ ሀገር ከሆነና spouse ኡ ደግሞ እንደ ድንገት ለምሳሌ ኤርትራ ሆና spouse ኡ ባለቤቱ እሷ eligible ናት፣ እሱ ግን ለምሳሌ የተወለደ ዩናይትድ ኪንግደም። ስለዚህ አሁን ሰውየው ከዩናይትድ ኪንግደም ነው፣ ከዛ እሷ ደግሞ ከኤርትራ ናት። ስለዚህ እሱ በእሷ በኤርትራ አማካኝነት መሄድ ከፈለገ የራሱን ሀገር ዩናይትድ ኪንግደም ብሎ እዚህ ጋር ያስገባል። ከዛ በኋላ እዚህ ጋር no ይልና ከዛ እዚህ ጋር apply የሚያደርግበት country of eligibility ውን ማን ብሎ ያስገባል? ኤርትራ ብሎ እዚህ ጋር ያስገባል ማለት ነው። ኤርትራ ብሎ ያስገባል። ነገር ግን በእኛ case የተወለድንበት ሀገር ለምሳሌ ኢትዮጵያ ነው እንበል እና ኢትዮጵያ ደግሞ eligible ናት። ስለዚህ ሁለተኛ ማስገባት አይጠበቅበትም ማለት ነው። እዚህ ጋር አሁን ለምሳሌ ዩናይትድ ኪንግደም ቢሆን ነው እንጂ አሁን ለምሳሌ ኢትዮጵያ ከሆነ ችግር የለውም። Eligible ስለሆነ በተወለደበት ነው እንጂ በሚስቱ apply ማድረግ የለበትም ማለት ነው። ያ ሰው አይጠበቅበትም። ስለዚህ yes እንበለው። Are you claiming eligibility based on the country where you were born? Yes እንለዋለን። ካልሆነ ደግሞ no ብለን የ spouse ኣችንን እናስገባለን ማለት ነው። ከዛ entrant photograph የሚል አለ። እዚህ ጋር ስለ ፎቶ example ቅድም ያሳየኋችሁ ነው። እሱም ማየት ትችላላችሁ። ከዛ ደግሞ crop ያደርግላችኋል። Size ኡ 2 ኢንች በ2 ኢንች ይሆናል scan የምታደርጉት ከሆነ፣ ወይም ደግሞ መሆን ያለበት ምንድን ነው? 600 pixel በ600 pixel width እና height ኡ ወይም ደግሞ ቁመትና ወርዱ ማለት ነው። እንደዛ መሆን አለበት። ስለዚህ ፎቶ upload ስታደርጉ የሚያይላችሁ ምኑን ብቻ ነው? Size ኡን ብቻ ነው የሚያይላችሁ እንጂ እንትኑን አያይላችሁም። ለምሳሌ lighting ኡን፣ shadow በጣም አለው ወይ፣ ወይም ደግሞ የተጠቀማችሁት white background ላይሆን ይችላል፣ ወይም ደግሞ አንገታችሁ እንደዚህ ሊዞር ይችላል፣ ወደ አንድ side ሊዞር ይችላል፣ ወይም ሰውነታችሁ ሙሉ ለሙሉ ላይገባ ይችላል፣ ወይም አይናችሁን ጨፍናችሁ ሊሆን ይችላል። እነዚህ አይነት ነገሮችን አይላችሁም። እነሱን ራሳችሁ በጥንቃቄ እንትን ማለት አለባችሁ። ግን ፎቶውን size ኡን crop እንዲያደርግላችሁ እችን ትነኳታላችሁ። Link to photo instruction ያየንበት ማለት ነው። ምን አይነት ፎቶ እንደሚቻል እና እንደማይቻል ያየንበት እንሄድና ከዛ እዚህ ጋር photo tool የሚባል አለ። ይህ photo tool የሚጠቅማችሁ crop ለማድረግ ነው። Image ኣችሁ ትልቅ ከሆነ ለምሳሌ በ1920 በ1080 የተነሳ ልክ ይህን ቪዲዮ record እንደማድረግበት፣ screen record እንደማድረግበት በዛ አይነት size የተቀረጸ ወይም ከዛ በላይ ወይም ከ600 times 600 ማለትም height ኡ 600 እንዲሁም ደግሞ width ኡ 800 በላይ የሆነ image ከሆነ እሱን ፋይል እዚህ ጋር upload አድርገን crop ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር Jane Doe አለች፣ እዚህ ጋር John Doe አለ፣ ልጃቸው ነው። ይሄ ደግሞ John Doe ነው። ለምሳሌ የሚስቱን በኋላ ማስገባት ስለማይቀር የጄን ዶን ለምሳሌ crop ማድረግ ፈለግኩ። ስለዚህ እሷን select አድርግና እንደዚህ በማስገባበት ጊዜ crop manual ይለኛል። Crop ላለው ከዛ እንዴት ነው የሚደረግ ያሳየኛል። አይናቸው ላይ ታደረግና አይኑን ቀይ ቀይ አይኑን ከዛ በኋላ ራሱ crop ያደርገዋል ማለት ነው። ስለዚህ እዚህ ጋር select አድርጌ አይኗ ላይ አደርጋለሁ ማለት ነው። ከዛ ይሄኛውን ብድግ አድርጌ አይኗ ላይ አደርጋለሁ። ከዛ accept and proceed እለዋለሁ። Download image to your device ይለኛል። ስለዚህ ይሄ size ኡ 600 600 የሆነ image አገኘው፣ crop ያደርግልኛል። ለምሳሌ ይሄ የአቢ ፎቶ ትንሽ አነስ ያለ ነው።
539 በ360 ነው። የአባትየው ደግሞ ትክክል ነው፣ 600 በ600 ነው። ስለዚህ ምንም ማድረግ አይጠበቅብንም። የልጅየውን ግን ማሳደግ አለብን። ስለዚህ እሱን ለማድረግ Photoshop እንጠቀማለን ማለት ነው። Photoshop ን application ኑን ከፈለጋችሁ እንትን ቴሌግራም ቻናል ላይ link ኡን description ላይ አስቀምጥላችኋለሁ። የቴሌግራም ቻናሌን እዛ ላይ ገብታችሁ download ማድረግ ትችላላችሁ። Photoshop ን install ካደረጋችሁት በኋላ ቀላል ነው። እኔ የምላችሁን ከተከተላችሁ ስለ Photoshop ምንም አይነት እውቀት ሊኖራችሁ አይገባም። እኔ ያልኳችሁን ተከትላችሁ በቀላሉ ማድረግ ትችላላችሁ። ልክ Word document እንደማወቅ ነው፣ ከባድ አይደለም። ስለዚህ አሁን እዚህ ጋር new file እንላለን። ከዛ እዚህ ጋር custom size እንሰጣለን 600 600፣ resolution ኑ ደግሞ 300 መሆን አለበት። 300 ካልሆነ ይለዩታል። Upload ማድረግም ላትችሉ ትችላላችሁ። ብታደረጉትም በኋላ disqualified ይሆንባችኋል ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ እና ይሄ ደግሞ pixel select መደረጉ እንዳትረሱ። ኢንችም አይደለም፣ ሴንቲሜትርም አይደለም፣ ሌሎችም አይደሉም። የግድ pixel ነው መሆን ያለበት። ከዛ create ትሉታላችሁ። ከዛ የአቢን ፎቶ አሁን size ኡን ልናሳንሰው ነው፣ ልናተልቀው ነው። ስለዚህ የአቢን ፎቶ እዚህ ጋር እናስቀምጣለን። Drag እና drop ነው ያደረኩት። ከዛ እዚህ ጋር resize ማድረግ ነው። ስለዚህ ትንሽ ተለቅ አደርጋለሁ እዚህ ጋር፣ በዚህኛው size ትንሽ ተለቅ አደርጋለሁ። ከዛ center ላይ እንዲሆን እንደዚህ አደርጋለሁ፣ ወደ መሀል አደርጋለሁ ማለት ነው። ከዛ የሚጠበቅብኝ right click አድርጌ place ነው የምል። ከዛ ፋይል እነካለው። ከዛ ኤክስፖርት ላለው export as ነው የምትሉት። Quick export as PNG እንዳትሉት፣ ምክንያቱም የሚቀበሉት JPG የሆነ image 300 resolution የሆነ 600 በ600 pixel የሆነ image ስለሚቀበለው ማለት ነው። ከዛ እዚህ ጋር ማስተዋል ያለባችሁ quality ው good ነው። እኔ ግን እንዲሆን የምፈልግ great ነው። Great አድርገዋለሁ። እዚህ ጋር ይነግረኛል 125.3 ኪሎባይት ይለኛል። ከዛ ኤክስፖርት ላለው ማለት ነው። ከዛ እዚህ ጋር replace እንዲያደርግልኝ ጆዶን አደርጋለሁ። Select አደረኩት ራሱን image ኡን። ከዛ yes ይለኛል። ከዛ አሁን እዚህ ጋር ሶስቱም valid የሆነ image አገኘው ማለት ነው። የእናትየቱም 600 600 ነው፣ JPG ነው። የልጅየውም የባለቤቷም ማለት ነው። እንደዚህ ተመሳሳይ ነው። ስለዚህ እንደዚህ አድርጋችሁ image ኣችሁን ማስተካከል ትችላላችሁ። ከዛ በመቀጠል ምን እናደርጋለን? እዚህ ጋር የሰውየውን ፎቶ upload እናደርጋለን ማለት ነው። ከዛ upload ካደረግን በኋላ in care of ማለት ከሌላ ሰው ጋር በጥገኝነት የምትኖሩ ከሆነ ነው። እሱን ተውት፣ optional ነው። Address line 1 ላይ ኢትዮጵያ ላለ ማለት ነው። Address line 2 optional ስለሆነ መተው እችላለሁ። City ወይም town ደግሞ ቅድም እንዳልነው አዲስ አበባ እንላለን። District፣ country፣ province፣ state ደግሞ state ኡን ምን ልበለው? ኦሮሚያ ልበለው። ከዛ postal code የአዲስ አበባ ስንት ነው? 10,000 ነው። ለምሳሌ እናንተ ድሬ ልትሆኑ ትችላላችሁ፣ ወይም ደግሞ ባህር ዳር ልትሆኑ ትችላላችሁ፣ ወይም ሐዋሳ ልትሆኑ ትችላላችሁ። ስለዚህ ያላችሁበትን postal ኮዱን ማወቅ ከፈለጋችሁ ይህንን site ማለት ነው link ኡን አስቀምጥላችኋለሁ። እዚህ ጋር ገብታችሁ የራሳችሁን ማየት ትችላላችሁ። ለምሳሌ እዚህ ጋር ድሬዳዋ ስንት ነው? 3000 ነው ይለኛል። ሌላ አፋር ዞን 3 TEO 7240 ነው ይለኛል። ከዛ ደግሞ እንደ ድንገት ስፈልግ እዚህ ጋር የሚያሰለቸኝ ከሆነ control ነካና keyboard ላይ ከዛ F ነካና እዚህ ጋር ያለሁበትን ሀገር ስም ጽፋለሁ። ለምሳሌ ባህር ዳር በምልበት ጊዜ ይኸው አመጣልኝ፣ ባህር ዳር አገኘሁት ማለት ነው። 6000 ነው። እንደዚህ አድርጋችሁ በቀላሉ ማግኘት ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። እዚህ ጋር postal code ደግሞ ከሌለው የእናንተ አካባቢ ምን ትላላችሁ? No postal code ወይም ደግሞ zip code ማለት ትችላላችሁ። ከዛ country ያችሁን address ኣችሁ ያላችሁበት ማለት ነው። እሱን እዚህ ጋር ለምሳሌ አሁንም ኢትዮጵያን በለው፣ ኢትዮጵያ አልኩት። ከዛ country where you live today፣ በአሁኑ ሰዓት የምትኖሩበት አካባቢ የት ነው? ለምሳሌ ይህንን IP address ኣችሁን track ስለማያደርጉት እንደ ድንገት Europe ልትሆኑ ትችላላችሁ፣ ወይም ደግሞ የሆነ ሀገር ልትሆኑ ትችላላችሁ እና እሱን ከማስገባት ኢትዮጵያ ማለት ትችላላችሁ። ዝም ብላችሁ ልክ የሆነ ለመዝናናት ሊሆን ይችላል ሄዳችሁ ወይም ለሆነ ነገር ይሆናል ሄዳችሁ። ስለዚህ ዝም ብላችሁ ኢትዮጵያ ብትሉትም ችግር የለውም። ስልክ option አለው፣ ማስገባትም አለማስገባትም ትችላላችሁ። እዚህ ጋር email address ሁለት ጊዜ እንድታስገቡ ነው የሚያደርጋችሁ። ስለዚህ እኔ johndoe@gmail.com፣ ከዛ ድጋሚ ይሄን ያስገባችሁትን ማስገባታችሁን check አድርጉ። ስህተት ከሆነ ይነግራችኋል፣ ችግር የለውም። ሁለት ጊዜ ስታስገቡ የሁለተኛውን አሳስታችሁት ከሆነ ከዛ እዚህ ጋር መዋሸት አይጠበቅባችሁም። What is highest level of education you have achieved ማለትም የግድ high school እንትን ማለት አለባችሁ። ዲፕሎማ ሊኖራችሁ ይገባል። ካልሆነ ደግሞ high school ዲፕሎማ ካልኖራችሁ ደግሞ የሆነ professional በሆነ ስራ በተማራችሁበት በዛ በ5 ዓመት ውስጥ የ2 ዓመት ልምድ ሊኖራችሁ ይጠበቃል ማለት ነው። ለምሳሌ እናንተ ዝም ብላችሁ የዩኒቨርሲቲ ዲግሪ ምናምን ልትሉ ትችላላችሁ። High school ላይ ያላችሁ የተሻለ እድል chance እንዲኖራችሁ ብላችሁ ወይም ደግሞ ማስተርስ ልትሉ ትችላላችሁ። እንደዛ መሆን የለበትም። በኋላ disqualify ይሆንባችኋል። ትክክለኛውን ነው መረጃ ማስገባት የሚጠበቅባችሁ። ስለዚህ አሁን ለምሳሌ እዚህ ጋር high school degree ነው የጨረሰ የሰውዬ high school degree ነው። ከዛ ደግሞ እዚህ ጋር unmarried አለ፣ married and my spouse not US citizen or US lawful permanent resident። ስለዚህ አሁን እዚህ ጋር single ከሆናችሁ unmarried ትላላችሁ፣ ወይም ደግሞ ባለቤታችሁ USA ካለች ወይም ካለ። እዚህ ጋር married ሆናችሁ ደግሞ የ citizen ካልሆነ የእሱን መረጃ ማስገባት ይጠበቅባችኋል ማለት ነው። ከዛ ደግሞ divorced ማለት ደግሞ የተፋታችሁ ከሆነ፣ widowed ማለት ባለቤታችሁ የሞተባችሁ ከሆነ፣ እንዲሁም ደግሞ legally separated ማለት በ court የተለያያችሁ ነገር ግን divorce ያላረጋችሁ ከሆናችሁ legally separated ትላላችሁ። ነገር ግን legally separated ካላችሁት ወይም divorce ካላችሁት ያህን መረጃ ማቅረብ ይጠበቅባችኋል የግዴታ። ደግሞ አግብታችሁ ደግሞ አላገባንም ብላችሁ ከሞላችሁት በኋላ ሊያስቀርባችሁ ይችላል። እንዲሁም ደግሞ ልጅ ኖራችሁ ደግሞ ልጁን ካላስገባችሁት እሱን እድላችሁን እንትን ሊያበላሽባችሁ ይችላል። Stepson ወይም ደግሞ step daughter እንኳን ቢሆኑም የግድ መግባት ይኖርባችኋል ማለት ነው እነዛ ልጆች። ሌላ ደግሞ ሳትፋቱ ነገር ግን እንደ ድንገት በግጭት ወይም ባለመስማማት እንኳን ሳትፋቱ legally ማለት ነው በእንትን እንትን ብትሉ እንኳን ብትለያዩ እንኳን እና legally separated ካልሆናችሁ የግድ ፎቶን ማስገባት ትችላላችሁ። ካልበለዚያ አሁን register ብታደርጉ እና DV ቢደርሳችሁ በኋላ አትሄዱም ማለት ነው። ምክንያቱም still ባለቤታችሁ ነው legally separate ስላላረጋችሁ ማለት ነው። እንዲሁም ደግሞ ሳትጋቡ ልጅ ሊኖራችሁ ይችላል። ያንም ልጆቻችሁን ማስገባት ይጠበቅባችኋል። ስለዚህ አሁን እዚህ ጋር married አልኩት። ከዛ married ብዬ ከዛ እዚህ ጋር number of children እዚህ ጋር one ልበለው። ከዛ continue እላለሁ። ስህተት ካለ ይነግረኛል። የሚስተካከል ነገር ከሌለ የፎቶ ምናምን እንዳልኳችሁ size ኡን ብቻ ነው የሚነግረኝ። ከዛ ውጭ ያለ ነገር አይነግረኝም። ከዛ ወደ ቀጣይ ይወስደኛል። በሚመጣበት ጊዜ አዲስ form በሚመጣበት ጊዜ አንድ children ካላችሁት እንትን ይላችኋል። የአንድ children form ያዘጋጅላችኋል። ሶስት ካላችሁት የሶስት children form ያዘጋጅላችኋል። እንዲሁም ደግሞ spouse ደግሞ ካስገባችሁ married ነኝ ካላችሁ spouse ኣችሁን መጽፉበት ያስገባላችኋል። ከዛ ልክ polygamy የሚባል አለ። ከአንድ በላይ የሚያገቡ ሰዎች አሉ። ለዛ apply አያደርግም። አንዱ ብቻ ነው የሚሄድ። ስለዚህ አንዷን ባለቤት ብቻ ነው ማስገባት የሚችል። ከዛ ልጆች ግን ከነዛ ሁሉ የወለደው ልጅ እነዛ ሁሉም ልጆች ግን ከ21 ዓመት በታች ከሆኑና ካላገቡ የግድ መግባት ይጠበቅባቸዋል ማለት ነው። እዚህ ጋር የ spouse ዋን last name J ካልኩት ከዛ first name ዋ ጄን፣ ከዛ middle name ዋ ደግሞ ዶ፣ ከዛ የተወለደችበት በስንት ነው እንበል በ1997 day month ጻፍኩኝ። ከዛ female አልኩ። ከዛ enter birth city only, do not enter district, country, province, state ይለኛል። Birth city የእሷ ባህር ዳር ነው እንበል። ከዛ country where spouse was born የተወለደችበት ኢትዮጵያ። ከዛ spouse photograph ይላል። የባለቤት ፎቶግራፍ እዚህ ጋር አዘጋጅተናል። ስለዚህ እሷን upload እናደርጋለን ማለት ነው። ከዛ የ children number one አንድ ልጅ ብቻ ስላለን የእሱ አለ። ለምሳሌ ማን ብለው እሱም ጄክ ነው እንበል። First name ኡ ጆ ነው። Middle name ኡ ዶ ነው። ከዛ የተወለደ ይሄ ልጅ አሁን ለምሳሌ እዚህ ጋር የምታስገቡት ከ21 ዓመት በታች የሆነ ከሆነ ያውቁታል፣ error ይሏችኋል። ለምሳሌ ለማሳየት እዚህ ጋር 1989 ብዬ 80 ያልኩት እሺ። ከዛ በስንተኛው በሰባተኛው ቀን month ደግሞ በሶስተኛው አልኩኝ። ከዛ ወዲያው እዚህ ጋር ላስገባ በሞክርበት ጊዜ error ይለኛል። እሱን አብረን እናያለን። ከዛ male አልኩት gender ኡን ከዛ enter birth city only, do not enter district, country, province, state። Birth city እሱም የተወለደ ባህር ዳር ነው እንበል፣ ባህር ዳር አልኩት። ከዛ ደግሞ country ደግሞ ያው ኢትዮጵያ ይሆናል ማለት ነው። Child photograph ይላል። የልጃችንን ፎቶግራፍ እዚህ ጋር እናስገባለን ማለት ነው። አሁን continue በምልበት ጊዜ error ያመጣል። ምክንያቱም ልጁ ከ21 ዓመት በላይ ስለሆነ ማስገባት አይቻልም። ያው እዚህ ጋር የምታዩት ምስል ላይ ግን በጣም ሕፃን ልጅ ነው፣ ለምሳሌ ስለሆነ ነው። እዚህ ጋር እንደምታዩት "At least one validation error occurred on this page, please scroll down to see the specific error message" ይላል። ስለዚህ አሁን እዚህ ጋር ይነግረናል ልጁ እድሜው ከ2001 እስከ 2002 ነው መሆን የሚችል፣ ከዛ በፊት ከተወለደ 21 ዓመቱ አይደለም ማለት ነው። 2002 አልኩት። ከዛ ሌላ ነገር ደግሞ ልጅ ለብቻውም apply ማድረግ ይችላል። ለምሳሌ በ16 ዓመቱ ወይም በ17 ዓመቱ apply ቢያደርግ ወደ 2 ዓመት ምናምን ስለሚወስድ interview ላይ በሚቀርብበት ጊዜ 18 ዓመት የሚሞላው ከሆነ ማድረግ ይችላል። ከዛ ይህንን ካስተካከላችሁ በኋላ እንደገና continue በምትሉበት ጊዜ አሁን check እንድናደርግ የሞላናቸውን በሙሉ እንደዚህ ያሳየናል ማለት ነው። ከዛ በደንብ ካየን በኋላ ወደኋላ መመለስ ከፈለግን አንድ ማስተዋል ያለባችሁ እችኛቱም የ browser ሯን ወደኋላ እንዳትመለሱ። ወደኋላ ለመመለስ go back to part 1 እና go back to part 2 ወደሚሉ button ኦችን እየነካን ነው መመለስ ያለብን። ካለበለዚያ data ችንን ሊያጠፋብን ስለሚችል፣ ችግር ሊፈጠር ስለሚችል ወይም ደግሞ null data submit ልናደርግ ስለምንችል ወደኋላ አትመለሱ። ወደኋላ ስትመለሱ በዚች ነው፣ በ button ኦቹ ነው እንጂ በ browser ኡ back button አትመለሱ። ከዛ submit እንላለን። ከዛ DV lottery ው ሲደርሳችሁ ወይም ደግሞ ሊደርሳችሁ ስለሚችል ያኔ ስለሚያስፈልጋችሁ ይሄ በጣም ጠቃሚ ስለሆነ right click አድርጋችሁ ኮፒ አድርጋችሁ እዚህ ጋር የሆነች ቦታ ላይ ታስቀምጧታላችሁ። ለምሳሌ እኔ Word document ልፍጠርና እዚህ ጋር DV lottery 2024 ብዬ እዚሽ ጋር አስቀመጥኳት ማለት ነው። ከዛ እችን ወደ ራሴ ኢሜይል መላክ እችላለሁ፣ ወይም ደግሞ ቴሌግራም ላይ ዝም ብዬ ቴሌግራም ላይ ገባሁ። ከዛ እዚህ ጋር ቴሌግራም ልና እዚህ ጋር paste አደርጋታለሁ፣ send አደርጋታለሁ። ብቻ cloud ላይ ላስቀምጠው ብዬ ነው cloud ላይ ያስቀመጥኩት ማለት ነው። ከዚህ በኋላ ስፈልገው አገኘዋለሁ ማለት ነው። ድንገት እንኳን ኮምፒውተር ላይ ባይኖር ቴሌግራም cloud ላይ ተቀምጧል። ወይም ደግሞ ለሆነ ሰው ለምታውቁት ሰው ላኩና ዝም ብሎ ይቀመጥና ሲመጣ በዛ check ታደርጋላችሁ። ካለፋችሁ ስለሚያስፈልጋችሁ ማለት ነው። ይህን ይመስላል። ስላያችሁ ቪዲዮን ከልብ አመሰግናለሁ። ቪዲዮን ከወዳችሁ like እና like አድርጉት፣ share አድርጉት፣ እንዲሁም ደግሞ subscribe ማድረግ እንዳትረሱ።